ኤፍራታ ለጽዮን ልትነግራት ወይንም ደግሞ ልታበስራት የፈለገችው አስደሳች ዜና ምን ነበረ? ምን ይመስላችኋል? እስቲ ምን ልትነግራት እንደፈለገች ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ገነት እንኳን እንድትሰማ ያልፈለገችውና ለፂ ብቻ ልትነግራት የፈለገችው አስደሳች ዜና እንዲሁም ደግሞ ከእናቷ ልትደብቀው የፈለገችው ፂ ብቻ እንድታውቀው የፈለገችው ነገር ምንድን ነው? ኤፍራታ እንግዲህ ኤፍራታ በሌላ መንገድ ደግሞ አንገቴ ላይ ያለውን ነገር አስፈታለሁ በማለት እንዲሁም ደግሞ ወደ ሐኪም ቤት ነው የምሄደው ብላ ወደ ሌላ ቦታ ሄዳለች ማለት ነው። እንግዲህ ይህንን ያየችው ገነት ከኋላዋ ወዴት ልትሄድ ነው? ሐኪም ቤት አይደል እንዴ ልሄድ ያለችኝ ብላ በመፍራትና በመደናገጥ ከኋላዋ እየተከተለቻት እያለች ነበረ ድራማው ያለቀው ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ የሆናችሁ subscribe አድርጉ፣ ነባሮቹ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ኤፍራታ እንግዲህ ስልክ ተደውሎላታል። ካሁን በፊት ያፌት የያዘባትን ፋይል እንዲሁም ሁሉንም ነገር ለማስለቀቅ እንዲሁም ደግሞ ያፌትን ካሁን በኋላ እንዳያስፈራራት ለማድረግ የጀመረችው እንዲሁም ደግሞ ከህግ አካላት ጋር የጀመረችው ፋይል ነበረ። የደወሉላትም እነሱ ናቸው። ኤፉ ዛሬ የተደወለላት አዲስ ሰው ልታገኝ ነው ማለት ነው። ማን ነው የአዲስ ሰው? ያ አዲስ ሰው አቤል ማን ነው? ያፌት ናታን ገሎታል ብሎ ቪዲዮ የያዘበት ሰው ነው ወይስ ዶክተሩ ነው? ማን ልታገኝ የምትሄድ ይመስላችኋል? ኤፉ እንግዲህ ናታን ገደለው የተባለው ሰው ከሆነ ያፌት የያዘው ፋይል እንዲሁም ደግሞ ይዞ የሚያስፈራራበት ቪዲዮ ገደል ገባ ማለት ነው። በሌላ በኩል ደግሞ አቤል እንግዲህ እንዳያችሁት ወደ ቤዛ ጋር በመደወል ስለዚህ አንዳንድ ነገር ነግሯታል ማለት ነው። እንዲሁም ደግሞ ገንዘብ እንድትሰጠውና ፂን ሊያስፈታት እንደሚችል ጠይቋታል ማለት ነው። እንግዲህ ፂም ይሄ ነገር አላሳመናትም እና ይሄን ነገር ቀስ ብዬ ገንዘቡን ልሰጥህ እችላለሁ ግን አሁን አልችልም በማለት መልሳለታለች። አቤልም ይህንን ማድረግ ትችያለሽ ከወደድሻት አድርጊው በማለት መልሶላታል። እንግዲህ ፂም አላሳመናትም። አቤልም እንግዲህ እንደማይፈልግና ገንዘቡን ካላገኘ እንደማያስፈታት ነግሯት ስልኩን ጆሮዋ ላይ ዘግቷል። በሌላ በኩል ደግሞ እንግዲህ ናታን ልትጠይቀው ስትሄድ ቤዛ የሚያሳዝን ነገር ገጥሟታል። ያ የሚያሳዝን ነገር ምንድን ነው? ያፌት ናታን እንግዲህ ቤዛን በጣም የሚያሳዝን ነገር እና እስከ መቼ ድረስ ነው የምታስመስይው? እስከ መቼ ነው በማለት እንዲሁም ደግሞ በፊት ያሳለፈቻቸውን ነገሮች መጥፎ ባህሪ በነበራት ጊዜ ያሳለፈቻቸውን ነገሮች በማንሳት ሁሌም አስመሳይ እንደሆነች እና ሁሉንም ነገር ጥሩ ሰው እንዳልሆነች ነግሯት በጣም አበሳጭቷት መጥቷል። ስለ ሁኔታው እንድታስረዳው ብትፈልግም እንግዲህ ሊያዳምጣት አልፈለግም ማለት ነው። በዚህም እንግዲህ ቤዛ በጣም ተበሳጭታለች። ያፌት ናታን ድሮም እኔን የሚፈልገኝ ሊጠቀምብኝ ነው፣ በፊትም እኔን የተጠቀኝ ኤፉን ለማግኘት ፈልጎ ነው እንጂ እኔን አይፈልገኝም። ሁሉም ሰው ይርቀኛል፣ ሁሉም ሰው እያስመሰለ ነው የሚቀርበኝ በማለት እንዲሁም ደግሞ በጣም በመናደድ እየተበሳጨች ነበረ ማለት ነው። እንግዲህ እዚህ ጋር ናታን ያጠፋው ነገር ምንድን ነው? ቤዛን ማዳመጥ ነበረበት ማለት ነው። ናታን እንግዲህ ቤዛም ያው በጣም ተናዳለች። ይህን ነገሯን ትታ በፊት ያለውን ባህሪዋን መመለስ እንዳለባት ለራሷ እየመከረች ነበረ ማለት ነው። አቤል ለምን ከቤዛ ላይ ገንዘብ መውሰድ ፈለገ? ምክንያቱም ኤፉ እኔ ገንዘቡን የፈለግከውን ገንዘብ ንገረኝ፣ እኔ ያንን ገንዘብ ልሰጥህ እችላለሁ፣ ሄደህ ታስፈታታለህ ፂን እያለችው ነበረ። እሱም ደግሞ ገንዘቡን እንደማይፈልግ ነግሯታል ማለት ነው። አቤል ለምን ከኤፉ ላይ ገንዘብ መቀበል ፈራ? ይህን ነገር ናታን ከሰማ ጥሩ አይደለም ወይንም ደግሞ አደጋ ውስጥ እገባለሁ ብሎ አስቦ ነው ወይስ ለምን ከኤፉ መቀበል ፈርቶ ቤዛ ጋር ደውሎ ገንዘብ እንደሚፈልግ ጠይቃት። እንግዲህ ስለዚህ ሀሳብ አስተያየታችሁን ጻፉልኝ ማለት ነው። አቤል እንግዲህ ገንዘቡን ተቀበለም አልተቀበለም ፂን ያስፈታታል ማለት ነው። ምክንያቱም ያፌት እያስፈራራው ስላለ ማለት ነው። እንግዲህ በዚህ ድራማ ላይ በዛሬው ቪዲዮ ላይ ያፌት የለም ማለት ነው። ያፌት የት ሄደ ይመስላችኋል? ከጀምሮ እስከሚጨረስ ያፌት አልነበረም። ያፌት የራሱን ሴራ እያሴረ ነው ወይስ የት ሄዶ ነው ብላችሁ ታስባላችሁ? እንግዲህ ኤፎም ትላንትና ምንም አታመጣም የካብከው ነገር አንድ ባንድ ሲናድ ታየዋለህ ያለችው ዛሬ እንግዲህ የምታገኘው ሰው ካሁን በፊት በናታን ላይ የያዘው ገድሎታል ብሎ የያዘው ፋይል ከሆነ እውነትም ናታን ማብቂያው ደርሷል ብዬ አስባለሁ። እናንተስ ምን ትላላችሁ? ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በሌላ በኩል ደግሞ በጣም የሚያሳዝን ነገር እያየን ነው። እሱም ዳግም ነው ማለት ነው። ዳግም ገኒ ልጇ አጋ ስላለች በጣም እየተበሳጨና እያዘነ እንዲሁም እየተከዘ እናቱ እንደማትፈልገው ከልጅነት ጀምሮ ልጇን ኤፍራታን እንጂ ለሱ ቦታ እንዳሌላት ብዙን ጊዜ እየነገረው ነበረ ማለት ነው ለቢኒያም። ይሄ ነገር እንደ ቀላል መታየት የለበትም። ምክንያቱም አንዳንድ ሰዎች ሲበሳጩ፣ ሲያዝኑ፣ ሲተክዙ ሁላችንም ቀለል አድርገን እና ችላ ብለን እያለፍነው ብዙ ሰዎች እያሳጣን ይገኛል። እውነት ገኒ ለልጅሽ የምታደርጊው ነገር ጥሩ ሆኖ እንዳለ ግን ወንዱ ልጇንም ብትመለከተው ወይንም ደግሞ ዳግምን ምን እንደሚሰማው እሷ ሁሌም ኤፉ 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 ስትል እሱ ምን አይነት ስሜት እንደሚሰማው ምን አይነት ብቸኝነት እንደሚሰማው ብትጠይቀው ባይ ነኝ። ያው እንግዲህ ወደ እሱ ጋር ልትሄድ ስትል ነው ኤፉ በሌላ መንገድ ስትሄድ ስታያት እሷን እየተከተለች ያለች ዲራማው ያለቀው ማለት ነው። እንግዲህ ያፌት ፂ መታሰሯን ሰምቶ በጣም አዝኗል። ፂ ደግሞ ባለሙሉ ተስፋ ሆናለች። በአሁን ጊዜም ደግሞ ለመውጣት በጣም ጓጉታለች ማለት ነው። ምክንያቱም አንደኛ ኤፉ ልትነግራት የፈለገችው ነገር በጣም አጓጊ እንደሆነ ነግራታለች። ፂም ደግሞ ለኤፉ ልትነግራት የፈለገችው ነገር አለ። እሱስ ምን ይሆን ብላችሁ ታስባላችሁ? ያፌትም እንግዲህ በአሁን ሰዓት በጣም የመውጣት ጉጉቱ በ double ጨምሯል ማለት ነው። እሱም እህቱ ጽዮንን ለማስወጣትና ከእስር ቤት ለማስፈታት ነው። ናታን ወጣ ማለት ያፌት እንግዲህ ሁሉም ነገር ያበቃለታል ማለት ነው። ምክንያቱም አንደኛ ማናት ኤፉ በወዲህ የያዘችበት ፋይል አለ። በዚህ ጋር ደግሞ ናታን ከወጣ ከወንጀሉ ነፃ ከሆነ እንግዲህ ተባብረው ሊጥሉት ይችላሉ ብዬ አስባለሁ ማለት ነው። ሁላችሁም ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ማስተካከል ያለብኝ ነገር ካለ ጻፉልኝ፣ አስተካክላለሁ ማለት ነው። ስለምታበረታቱኝ በጣም ነው የማመሰግነው። በቀጣይ እስከምንገናኝ ቸር ቆዩልኝ።